ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 8 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ነሐሴ 8 ቀን 985 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በዛሬ ዝግጅታችን ባሳለፍነው ሳምንት አእምሮ በለጠ ልከውልን የነበረውን ጽሑፍና በ2005 ዓ.ም በሐማቱማ ቀርቦ የነበረ ሌላ ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ
አድማጮቻችን በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን እናሰማለን። አዲሱ ዓመት የዘረኝነትና ጥላቻ ምንቸት ውጣ፣ የሰላምና ዴሞክራሲ ምንቸት ግባ የምንልበት ዓመት ይሆን። በኢጣሊያ ወረራ ጊዜ በዱር በገደል ለአገሩና ለወገኑ ነጻነት የሚፋለም አርበኛ ቤቱና ሰፈሩ በባንዳዎችና ሰላቶች መደፈሩንና መዋረዱን ይሰማል። ይህን እውነት ለማረጋገጥ አልባሌ መስሎ ወደ ምድረ ግቢው ጠጋ ብሎ ሲመለከት የተነገረው ሁሉ እውነት መሆኑን ከተመለከተ በኋላ በእርግጥም ሞቻለሁ፣ አልሞትኩም ብዬ አልዋሽም ብሎ የተናገረውን በልጅነቴ ቲያትር ተሰርቶበት ተመልክቻለሁ። አልረሳውም። ዛሬስ በእውነት ስለ እውነት እንነጋገር ካልን አልሞትንም ብለን መዋሸት እንችላለን? ኢትዮጵያ ዛሬ ለደረሰችበት አስከፊ የክህደት ተግባር እውን ከደሙ ንጹሕ ነኝ ባይ ማን ነው? ኢትዮጵያንና ኢትዮጵያዊነትን ለከርሴና ለሆዴ ስል ክጃታለሁ ብሎ በድፍረት የሚናገር ማን ነው? በማወቅም ይሁን ባለማወቅ ወይም እያወቁ በፍርሃት በመሸበብ ወይም በጥቅም በመገዛት በግማሽ ምዕት ዓመታት ውስጥ ነጋሲዎች ነን ላሉ ፋሽስቶችና ዘረኞች ድንጋይ አላቀበልኩም የሚል ግለሰብ ወይም ምሁር ወይም የፖለቲካ ድርጅት ከኢህአፓ በስተቀር አለው ማለት የሚችል አለ ወይ ብሎ ጥያቄዎችን ማንሳት፣ መነጋገር ወዳጅ መሳይ ተኩላዎችን መለየት ያስችለናል። የለየላቸው ጠላቶቻችንና ወዳጆቻችንን መለየት ያስችለናል የሚል እምነት አለኝ።
ሀገርህ መኖሪያህ፣ መከበሪያህ፣ መበልጸጊያህ፣ መቀበሪያህምና ትውልድ ማስቀጠያና ምትክ የሌላት እናትህ ናት። ስለዚህ ከጠላቶቿ ሁሉ ጠብቃት፣ መስዋዕትነትንም ስጣት ወዘተ እያሉ ከትውልድ ወደ ትውልድ ያስተላለፉልን የአባት የአያትና ቅድመ አያቶች አደራ ተበልቷል። እነዚህ ቀደምት አባቶች አልተማሩም፣ ፕሮፌሰሮች፣ ዶክተሮች አልነበሩም። ከሌላው የዓለም ክፍል ምን የተሻለና የምንማርበት ልምድ አለ የሚሉበት የቴክኖሎጂ ውጤቶች እንደ ዛሬው አልነበራቸውም። የአፍቅሮተ ኢትዮጵያና ኢትዮጵያዊነት ምንጮቻቸው ለየትውልዱ ቤተሰቦቻቸውና ህብረተሰባቸው የሚባሉት ናቸው። ኢትዮጵያ ዛሬ እየጠፋች ያለችው ወይም ከመኖር ወደ አለመኖር እየተቀየረች ያለችው በአልተማረው ወይም ውስን የእውቀት ባለቤት በሆነው አርሶ አደርና ላባደር አይደለም። ኢትዮጵያን ካላጠፋን ተኝተን አናድርም። ኢትዮጵያን ለማፈራረስ ወደ ሲኦል መሄድ ካለብን እንሄዳለን። የእኔ ብሔረሰብ በገዥነት እስካልተቀመጠ ድረስ ኢትዮጵያ የምትባል ሀገር አትኖርም ባዮችና እነዚህን ዘረኞችና ጸረ ኢትዮጵያ ኃይሎች በአንቀልባ እያዘሉ ወይም በቀጥታ በገዥነቱ በመሰየም እያጠፉንና እየበደሉን ያሉት ዶክተሮች፣ ፕሮፌሰሮች መሆናቸው ያሳፍራል፣ ያስቆጫልም። አብዛኛው የተማረ ተብዬ ለከርሱና ለሆዱ ያደረ ጌኛ ቢሆንም ውስን የሚባሉ ምሁራን የሚያደርጉትንና እያደረጉ ያሉትን መፍጨርጨር አደንቃለሁ፣ በርቱም እላለሁ። ጅምላ ፍረጃ የለኝምና ኢትዮጵያን ከውድቀት ሕዝቧን ካሰቃቂ ሕይወት ለመታደግ ብሔራዊ ጀግንነትን ወይም አርበኝነትን እንደገና ማንሳት የማይመረጥ የዛሬ ምርጫችንም ግዴታችንም ነው። ኢትዮጵያ በሁለት እግሮቿ መቆም እስከምትችል ድረስ ብሔራዊ ጀግንነት ስንል ኢትዮጵያዊ ጀግንነት ነው። ለኢትዮጵያ አንድነትና ለአንድነት መሰረት ለሆነው ዴሞክራሲ ለሀገራችን እውን መሆን የሚከፈል ትልቅ ዋጋ። አየነው፣ ተመለከትነው፣ ሰማነው፣ ገመገምነው። ዘረኝነትና ጎጠኝነት አጥፊና ወራዳ ተግባር ነው። ጸረ ሕዝብና ጸረ ሀገር ሆኖ ተሰላፊ መሆኑን ከኛ ኢትዮጵያውያን ውጭ መስካሪ አያስፈልግም። ይህ ዘረኛ ጠባብ አመለካከትና ጸረ ኢትዮጵያ አቋም የብዙሃኑ ኢትዮጵያውያን ወካይ አስተሳሰብም አመለካከትም አይደለም። የጥቂት ለጎጥ ስልጣንና በጥቅም የታወሩ ዘረኞች እንጂ። ዘረኝነት፣ ጠባብነትና ጽንፈኝነት ሊወገድና ሊጠፋ የሚችለው በኢትዮጵያ አንድነት ዙሪያ ለፍትህ፣ ለእኩልነትና ለዴሞክራሲ በሚደረግ ትግል ብቻ ነው። ለዚህ ነው ኢትዮጵያዊ አርበኝነት ምርጫ ሳይሆን ግዴታ ነው የሚባለው። ለዚህ ነው ኢትዮጵያውያን ሁሉ በብሔር፣ በቋንቋ፣ በሃይማኖት መከፋፈልን አቁመን ወይም ተጸይፈን ለብሔራዊ አንድነታችንና ብሔራዊ ጥቅሞቻችን ተባብረን እንታገል የሚባለው። አዎ፣ ብሔራዊ ጀግንነት ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ጫፍ ባሉ ተራሮችና ሸንተረሮች ይስተጋባ። ብሔራዊ ወይም ኢትዮጵያዊ አርበኝነት ለኢትዮጵያውያን የተለመደ ባህል እንጂ አዲስ አይደለም፣ ውርስም እንጂ። ታዲያ ብሔራዊ ወይም ኢትዮጵያዊ አርበኝነት ሲባል አጽንኦት ሰጥተን ልንገነዘባቸው የሚገቡ ጉዳዮች መኖራቸውን ልብ ማለት ይገባል። በዛሬዋ ኢትዮጵያ የብሔራዊ አርበኝነት ተምሳሌቶች ናቸው ብለን ከፊት የምናስቀምጣቸው ፋኖዎች ናቸው። ፋኖዎች በከሃዲ ባንዳዎች መካድ ብቻ ሳይሆን በጅብና ባይጥ ሲመሰሏቸውም ተመልክተናል። እንግልት፣ እስርና ግድያ ተፈጽሞባቸዋል። ይባስ ብሎ ከሰሞኑ ደግሞ ሽብርተኞችም ተብለዋል። ልክ እንደ ወያኔና ኦነግ። እውነቱ ግን ሽብርተኛ ባዩ መንግስትም መንግስታዊ ሽብርተኛና የዘር ፍጅትና ጭፍጨፋ ዋነኛው ተዋናይ ነው። ተወደደም ተጠላም ይህ የቆሸሸና የከረፋ የታሪካችን ድግግሞሽ ነው። በኢትዮጵያ የዴሞክራሲ ትግል ፋና ወጊ የሆነው የኢትዮጵያና በኢትዮጵያዊነቱ ፍጹም ግንባሩን ባላጠፈውና በማያጥፈው ኢህአፓም ላይ ለግማሽ ምዕት ዓመታት የስም ማጥፋት፣ መልካም ዝናውንና ተግባሩን ጥላሸት የመቀባት ሴራ ተሸርቦበታል። ብዙ ድራማዎችም ተሰርተውበታል። የውሸት ፋብሪካዎችም ተገንብተውበታል። ኢህአፓ በፋሽስታዊ ደርጎችና በዘረኞች ያልተባለው ነገር አልነበረም። ያልጻፉበት የውሸት ድሪቶና አፉን ያልፈታበትም የለም። እውነቱ ግን የኢህአፓ ትግል ፍጥነትን መግታት ካልሆነ በስተቀር ማንም ሊያጠፋው አልቻለም። ኢህአፓ ትግሉን ቀጥሏል። 50 የትግል ዓመታቱንም አክብረዋል። የትግል ቃል ኪዳኑንም አድሷል።
ከዚህ የኢህአፓ የተራዘመ ትግል ፋኖዎች፣ ሌሎች የዴሞክራቲክ ኃይሎችና የኢትዮጵያ ሕዝብ ከኢህአፓ ታሪክ ሊማረው የሚገባ ነገር አለ እላለሁ። ኢህአፓ እጅግ የተወሳሰቡና ዘርፈ ብዙ ችግሮች ሊፈቱ የሚችሉት የስም ሳይሆን ወይም የማስመሰል ሳይሆን በእውነተኛ ዴሞክራሲ ስርዓት ግንባታና የዴሞክራሲ ባህልን በተግባር መተርጎም መሆኑን ያምናል። በ2010 ዓመተ ምህረት ኮሎኔሉ ወደ ስልጣን ሲወጣ ወያኔን ልጠጋግን እንጂ ልለውጥ አልመጣሁም፣ የወያኔ ህገ መንግስት ህገ መንግስቴ ነው፣ የወያኔን የዘር ፌዴራሊዝም እቀጥልበታለሁ፣ የምን የሽግግር መንግስት ነው፣ እኔው አሻግራችኋለሁ እንጂ እያለ በግልጽ ዘረኝነቱን፣ ወያኔነቱን፣ ስልጣን ወዳድነቱን፣ ፈላጭ ቆራጭነቱንና የህዝብ ትግል ዘራፊነቱን ለመረዳት 4 ዓመታትን መጠበቅ አስፈላጊ አልነበረም። ኮሎኔሉ ወርተረኛ አገዛዝ እንጂ ከወያኔ የተለየ አይደለም ባይ ኢህአፓ ቀዳሚው ነው። ሌሎቹማ ኢትዮጵያዊ ሙሴ ኢትዮጵያን እንዲያድን ከፈጣሪ የተላከልን ሲሉ ለኢትዮጵያ ጲላጦሳዊ መልእክተኛ እንጂ ኢትዮጵያዊ ሙሴ አለመሆኑን መረዳት የጀመሩ ወገኖች የኢህአፓ ቀድሞ ተረጅነትና ገምጋሚነትን ማድነቅ፣ ክብር መስጠት፣ መተባበር ቢያንስ ይገባል። ለዚህ ነው የ50 ዓመታት ጉዟችን ከድቅድቅ ጨለማ ወደ ሌላ ድቅድቅ ጨለማ የተደረገ ጉዞ ነው የሚባለው። ፋሽስታዊ ደርግም ሆነ ተከታዮቹ ሁለት ዘረኛ አገዛዞች ወደ ስልጣን ብቅ ብለው ነጋሲዎች ነን አሉን እንጂ በህዝብ ይሁንታን አላገኙም። ስልጣናቸው በህዝብ የተሰጣቸው አይደለም። የዚህ አይነቱ ነጋሲ ነኝ ባይነት ከዴሞክራሲና ዴሞክራሲ ባህል ጋር ጸበኞች ናቸው። ከዴሞክራሲ ጋር መታረቅም ሆነ መቻቻል የማይችሉ አጥፊና ጠፊ መሆናቸውን ከዚህ የ50 ዓመታት የቆሸሸና ወደ መቀመቅ ከከተተን አዙሪት ለመውጣት የህዝባዊ ትግሉ መቀጠል ትክክለኛው ምርጫችን ለመሆኑ ጥናትና ምርምርን ጠያቂ አይደለም። የአገር የህዝብና የዴሞክራሲ ጸር ከሆኑ አገዛዞች በአገር ላይ ዘላቂ ሰላም፣ ወንድማማችነት፣ ነጻነት፣ ፍትህና እኩልነት ወዘተ እንዴት ይገኛል ለሚሉ የህዝብ ጥያቄዎች መስሚያ ጆሮ፣ መመልከቻ ዓይን፣ ማመዛዘኛ ህሊና የሌላቸው መሆናቸውን ተግባራቸው አረጋግጦልናል። ጭካኔያቸውንም በተጨባጭ አሳይቶናል። ኢትዮጵያዊ ራዕይ የሌላቸውና በፖለቲካ ዕውቀት ድርቅ የተመቱ መሆናቸውንም ተመልክተናል። ለዚህ ነው አገራችን ኢትዮጵያ በውሃ፣ በአየር፣ በአፈር፣ በእንስሳት ሀብትና በታሪካዊ ቅርሶች የበለጸገች ሆና መራብ፣ መጠማት፣ መታረዝ፣ መደህየት፣ መራቆትና መጨቆን እንደ ዕጣ ፈንታ እየተደረገ የሚታየው። እውነቱ ግን የ50 ዓመታቱ አገዛዞች የፖለቲካ ድንቁርና የሁሉም የጋራ መገለጫ መሆኑ ያመሳስላቸዋል። ስግብግብነትና የኔባይነት በሽታም ሁሉም የሚጋሩት ነው። ለወያኔ ሁመራ፣ ወልቃይት፣ ራያና አፋር ወለል ብለው የሚታዩት የስግብግብነቱ እና ጠባብነቱ አይነተኛ መገለጫዎቹ ናቸው። ኦዴፓ ብልጽግናም አዲስ አበባ፣ ደራ፣ ወለጋና የይፋት ለም መሬቶች ወለል ብለው የሚታያቸው ከኛ የሚሏቸው የአእምሮ ድህነታቸው የወለዷቸው አፍራሽ ተግባራቶቻቸው ናቸው። ጽንፈኞችና ጠባቦች በሰፊዋ ኢትዮጵያ ሜዳ ላይ ማሸነፍ አንችልም ብለው ለጠባቧ የጎጥ ነጋሲነት የቋመጡ የፖለቲካ በሽተኞች ናቸው፣ ቅጥረኞችም ናቸው። የስልጣን ምንጫቸውም ህዝብ ሳይሆን የባዕዳን ኃይሎች ናቸው። እርግጥ ነው በኢትዮጵያ የህዝብ ስልጣን መነጠቅ የጀመረው ምድር አንቀጥቅጥ የተባለው የ1966 ዓመተ ምህረት በተደረገው የህዝብ አብዮት ላይ ቢሆንም በ1983፣ በ1997 እና በ2010 ተደጋግሟል። እነዚህ የየወቅቱ የህዝብ ስልጣን ዘራፊዎች በኢትዮጵያና በልጆቿ ትግል ደንቃራ ሆነው እድገትና ልማታችንን ባይገቱት ኖሮ ቢያንስ ቢያንስ በምግብ ራሳችንን እንችል ነበር። የማይነቃነቅ ኢትዮጵያዊነትንም በፈጠርን ነበር። ለዴሞክራሲና ዴሞክራሲ ባህል ግንባታ ዘብ ቋሚ ትውልድን በፈጠርን ነበር የሚለውን ሳስበው በግሌ ያንገበግበኛል፣ ይቆጨኛልም። በ50 ዓመታት ውስጥ ኢትዮጵያ በፋሽስቶች፣ በዘረኞች፣ በሆዳም ባንዳ ምሁራን አንጃዎችና የባዕዳን ኃይላት ትብብር የቁም ስቃይ ተቀበሉባት። 50 ዓመታቱ በጋለው ምጣድ ላይ ሆነው እየተጠበሱ ላሉት ብዙሃን ኢትዮጵያውያን ደግሞ ርዝመቱ ከዚያም በላይ ነው። አንዱ ዓመት በሌላው ዓመት ይተካል፣ ዘመን ይቀያየራል። የኢትዮጵያውያን ሕይወት ደግሞ ከዚያው ቆሞ ይዳክራል ወይም የቁልቁሎሽ ይንደረደራል። ዘመን በተቀየረ ቁጥር የገንፎ ምንቸት ግባ፣ የጎመን ምንቸት ውጣ እያል ብንመኝም ከመራብ ከመጠማት፣ ከመደህየት፣ እርስ በርስ ከመተላለቅ፣ ከሰላም እጦት፣ ከመታፈንና ከመጨቆን መላቀቅ አልቻልንም። አዎ 2015 ዓመተ ምህረትን በተግባርና በትግል ለሚመጣ የሞራል ስንቅ እንሰንቅ። አዎ አዲሱ ዓመት የዘረኝነትና ጥላቻ ምንቸት ውጣ፣ የሰላምና ዴሞክራሲ ምንቸት ግባ የምንልበት ዓመት ይሁን። ይህ የሞራልና የተስፋ ስንቅ እውን ይሆን ዘንድ ከማይልፈሰፈሱትና ባለሰፊ ተሞክሮ ባለቤቶች ከሆኑት ከኢህአፓዎች ጎን እንሰለፍ፣ እንተባበር፣ ከጎናቸውም እንቆም። ዘረኝነትና ባንዳነት ይወድማል። ኢትዮጵያዊነት ያለ ጥርጥር ያሸንፋል።
የሚናገር መቻጣን ሰሚ ነው የሌለው አምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንለይ አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
ምን እንጠብቃለን ከአሳዬ? ፍጹም ስላልቻለ ህዝብ አገሩ መኖር፣ መጋዝ፣ መፈናቀል፣ መወገር፣ መገደል ሲሆን ዕጣ ፋንታው ታፍኖ መሰወር፣ ለባዕድ ተሰጥቶ የሀገራችን መሬት ጠቦ ሲኮማተር፣ ጎሳን እያጋጨ እልቂትን በመፍጠር በሰላም ወጥቶ መግባት ሰርቶ መብላት ሲቀር፣ ግፉ ሞልቶ ፈሶ ከአቅም በላይ ሲሆን ያን ጊዜ ነበረ አመጽ የፈነዳው ወያኔን ለመቅበር። አጥንቱ ተከስክሶ ስጋው ተበድሶ በጅምላ ተጋፎ በፍየል ተሰቃይቶ ደሙ በገፍ ሲፈስ ውድ ሕይወት ገብሮ ትዕቢተኛውን ወያኔ ባፍጢሙ ሲደፋው በትግሉ ሰባብሮ ባዕዳን በምስጢር ያሰለጠኑትን አሰርገው ገብተው የሆድ ተቃዋሚ ጠባብ ባንዳዎችን ከአጉራት ሰብስበው አምልኮተ ሰይጣኑን ትንግርተኛውን ሰላይ ድላችንን ነጥቀው የወያኔን ኮሎኔል ሲጭኑት በእኛ ላይ ታዲያ ምን እንጠብቃለን? እውን ይኖር ይሆን ከዚህ ባሰ በደል፣ ከዚህ ባሰ ስቃይ? ይኸውና ዛሬ የኦዲፒ ዘረኞች ነግሰው በላያችን በዓይናችን እያየን ጦርነት አውጀው ስትፈርስ አገራችን ሰብዕናችንን ገፈው በስርዓት አልበኞች ሲረገጥ ክብራችን ገመና ጠባቂ መኖሪያ ጎጆአችን ስትፈርስ ከላያችን እልፍ አላፍ ቤተሰብ በገፍ ተፈናቅለን የሚላስ የሚቀመስ እህል ውሃ ተነፍገን የጅብ ራስ ስንሆን ከሜዳ ላይ ፈሰን እንደዚህ ተዋርደን እንዴት እንዘልቃለን? እኮ ከዚህ የባሰ ጥቃት ምን እንጠብቃለን? እውነቱ ይነገር ሐቁ ይውጣ ቢባል ለኛ ማን ይሟገት? ማን ይከራከራል? ኮሾ ተቃዋሚው ከርቶ እጁን ሰጥቷል። አንድ ኢህአፓ ብቻ ከህዝብ ወግኖ ቆሟል። በቃል ኪዳኑ ጸንቶ ሳያጥፍ ግንባሩን ለርካሽ ስልጣን ብሎ ለጠላት በማደር የማይታማውን በተመክሮ ዳብሮ ለኢትዮጵያ ጥቅም በጽናት ቋሚውን በጠላቶቹ ሳይቀር በአባይ ኢትዮጵያ ስም ሁሌ የሚጠራውን አንጋፋውን ፓርቲ የትግል መሪውን ኢህአፓን ተቀላቅለን በሐሳብ በጉልበት በገንዘብ ደግፈን የህቡኡን ትግል በዜግነት ግዳጅ ኃይሉን አጠናክረን የተዳፈነውን ያመጽ ረመጡን በቶሎ አቀጣጥለን ወያኔ ኢህአዴግን የዘረኞች መንጋ እንጣለው ሰባብረን ለሀገር ህልውና ለሶሻል ዲሞክራሲ በአንድ ላይ ተጋፍጠን ለአመፅ የድል እናት ዜጎቿ ተዘጋጅተን በትግል ተደጋግፈን ከሃዲ ተቃዋሚውን እርቃኑን አጋልጠን ወያኔ ኢህአዴግን ዘረኛ ባንዳውን ዶግ አመድ አድርገን እናሸንፋለን።
አድማጮቻችን፣ በማስከተል በሃማ ቱማ የቀረበውን ጽሑፍ እናሰማለን።
ይህ ጽሑፍ ለመጀመሪያ ጊዜ በፍኖተ ዴሞክራሲ የተላለፈው በ2005 ዓመተ ምህረት ነበር።
ምሁር ሲሉ ጥሬ፣ ትግል ሲሉ ወሬ ወይም ከጅብ ጎፈሬ የአንበሳ መላጣ። ከተነሳሁባቸው ዋና ዋና መሰረተ ሐሳቦች ጋር በአላጢስም በረሃ ቢሆን አቋርጠው ሊገናኙ ይችላሉ የምላቸውን ሁለት ሐቅ ሆነው ጨዋታ መሰል ታሪኮችን ላቅርብ። በመጀመሪያ ደረጃ በአንደኛ ደረጃ ትምህርት ቤት ሳለን ጂኦግራፊ ስንማር አንድ ተንኮለኛ ተማሪ የሚያስተምሩትን በሚገባ የማያውቁትን አስተማሪያችንን እጁን አውጥቶ የኔታ እርስዎ ወንዝ ሁሌም ወደ ታች ነው የሚፈሰው ሲሉን፣ ይህ የተጠለፈው የአፍሪካ ካርታ ላይ ስናይ ግን አባይ ከኢትዮጵያ ተነስቶ ወደ ላይ ወደ ግብጽ ነው የሚፈሰው በሚል አፋጠጣቸው። አስተማሪያችንም ምንም ቢሆን ከእኛ የተሻሉ ብልጥ ነበሩና ሲመልሱለት ምን መሰለህ ወደ ላይ የሚፈስ እኮ በዘዴ አድርጎ በሸለቆ ነው ሲሉ ሁላችንም ገባን ገባን ብለን አባይን ባንጎላችን ወደ ላይ አፍስሰን ተውናቸው። ሁለተኛው ደግሞ በቅርቡ የሆነው ነው። የዘመኑ የወያኔ የጎጥ በሽታ የተጠናወተው አንድ ፖለቲከኛ ነኝ ባይ ግለሰብ ከፎገራ የመጡን አንድ ካህን ሊያግባባ ፈልጎ አባ እኔም እኮ የተወለድኩት ከፎገራ ነው ሲላቸው ፎገራ የት ቦታ ልጄ ብለው ቢጠይቁት ይህ የወሊሶ ጮሌ መተማ ብሎ መለሰላቸው ተብሏል። ሳያውቁ አወቅኩ ማለት፣ ባልሆነም መንገድ ሊጓዙ ተነስቶ የምትሃት ዘዴና ሸለቆን ፍለጋ መግባት፣ በጎጥ ፖለቲካ ዘቅጦ ገብቶ ሊያወናብዱ ሲሉ መጋለጥ፣ ከሁሉም በላይ ግን ውርደትን መልመድ መላመድ ተበራክቶ የፖለቲካውን መድረክ እሪያ የሚገላበጥበት ጭቃ ሊያስመስለው ትንሽ ቀርቶታል። ጎበዝ ተዋረድን እኮ፣ መጫወቻ ሆንን እኮ ብሎ ጮክም ብሎ ሆነ በለሆሳስ የሚናገረውን ደግሞ ቅጽል ከምሮ መቀጥቀጡ የሚቀናቸው በዝተዋል። ይህም ተለመደና ወንዝን በዘዴ ወደ ላይ የሚያፈሱ በረከቱና እስከ ፐ ተምሮ ዳግም በሃ ለመጀመር መገደድ ወይም መምረጡ አይቀሬ የሆነ እውነተኛ ቃላት ቆንጆ አይደሉም፣ ቆንጆ ቃላት ደግሞ ሀቅ አይደሉም የተባለውን ትምህርታዊነት ስተን ነጋ ጠባ መርገምን በጸጋነት እያቀፍን ትግልን በወሬ ደረጃ ገድበው ባቆሙ ተደናግረን ሀ ያላለው ድጓ ጾመ ድጓን የጨረሰ መጽሐፉን ሁሉ የቀራ እየመሰለን የዞረበትን ሊቅ ግራ የገባውን መንገድ መሪ ነው ብለን በማመን በተደጋጋሚ ከማጡ መስመጡ እጣችን ሆኗል። አይናውጣዎቹም ውሃ ወደ ላይ ይፈሳል፣ ወያኔ ከተመክሮው ተምሮ ወደ በጎ ተቀይሯል፣ በወያኔ ፓርላማ ተብዬ የቧልት አዳራሽ ዴሞክራሲ ትወለዳለች፣ የተዘጋችው የዴሞክራሲ በር በሰላማዊ ትግልና ምለላ ትከፈታለች። ከዚያም እውነት እውነት እላችኋለሁ በርገግ የሚለው በር የቃሊቲ እስር ቤት አይሆንም እያሉ ሳያፍሩ ሊነግሩንና ሊያሳስቡን ሲነሱ ጆሮ አንሰጥም አላልናቸው። ለገንዘብ ብሎ አምላክን አገለግላለሁ የሚል ሰው ብዙ ቢከፈለው ለሰይጣንም ያድራል ነውና የቅደም ሆዴ ፖለቲካ አባወራዎች ለትግል የተነሱትን እያደናቀፉና ክፍፍልን እያራገቡ በስልጣን ላለው ጭራቅ ሲሰግዱ ይህን ሆድና ፍርሃት የማምለክ ኃጢአታቸውን ባማሩ ቃላትና ሰላም ፈላጊነት አልፎም ስልጡንና ብልህነት በሚል ሸፍነው ይውገረገራሉ። ታዲያ ይህ ሁሉ ሕይወታቸውን የሰጡ ጀግኖች የጻፉትን ያስታውሰናል። አረመኔው የወያኔ ጥርቅም በግፍ ከገደላቸው የኢትዮጵያ ልጆች አንዱ የሆነው ጓድ ደረጀ ትንሽ ግጥም ለአፍ የምትጥም በሚል የሚከተለውን ጽፎ ነበር። ሆነ አልሆነ ብሎ ይጨነቃል ዓለም፣ ከትግል የበለጠ ከቶ አንዳች የለም። መቻል ብሎ ነገር አንገት መድፋት ጣጣ፣ ለኛስ አይበጀንም ትግላችን ቀን ይውጣ። መተኮስ እንጂ ነው መግደል ገዳይን፣ አላስኖር አላስቀምጥ ያለ ሰው በላን። ዛሬ ደግሞ ሊገድል የሚመጣን ለማቀፍና ለመሳም አሊያም ስስ ብልትን ለመጠቆም ወይም ገልጦ ለመስጠት መተባበር ይገባል የሚሉ ፕሮፌሰሮች በበዙበት ወቅት ይህ ሰው በላን በተመለከተ ሊኖረን የሚገባውን አቋም ግልጽ ያደረገ ማሳሰቢያ ወቅታዊ ነው። ሰብዕናቸውን ሽጠው ፍርሃታቸውን የተከሉትን በተመለከተ ደግሞ የሕዝብ ጠላቶችን ሲዋጋ የተሰዋው ጅጋር ይብላኝ ለእናንተ በሚል በጻፈው ግጥሙ የሚከተለውን አስፍሮ ነበር። ይብላኝ ለእናንተ ለነ ትፋት ላሹ፣ ለፋሽስት መንጋ አጎንባሹ፣ ለነ ተቀልባሹ፣ ለመንታ ምላሱ፣ ለርግድግድ ወራዳ አዳሪ ለከርሱ፣ ይይዝ የሚጨብጠው የሆነውን ላጣ ሰው በላ ቅንዝንዝ አረመኔ መንግስት የህዝቦች ባላንጣ፣ ወኔያችሁ ተሰልቦ እጅግ ዝቅ ብላችሁ እጅ ለምትልሱ ይብላኝ ለእናንተ የድል አድራጊነት እምነታችሁ ከስቶ ግለታችሁ በርዶ ወኔያችሁም ሸንቶ ክንዳችሁ ርዶ ቆራጥነታችሁ ድፍረት ግፍጫችሁ ከመቅጽበት ጠፍቶ ይብላን ህዝብ ለከዱ መተማመን ተስኗቸው ተሰቅጥጠው ለራዱ ይብላኝልኝ ለከሃዲ ተልከስክሰው ጭራቆችን ላመለኩ። ዛሬ ህዝብና ሀገርን ክደው ወያኔ የተባለ ጭራቅን ለሚያመልኩ ለወያኔ ልንሰግድ እድል አጣን፣ ወርቃማ የክህደት ወቅት አመለጠን ብለው ሙሾ ለሚያሰሙ ይብላኝ ለእናንተ መባሉ ቢያንስ ነው። ሌላ ገጣሚ ደግሞ ሳሙና የሚሆን ስንት እጽ ተቀምጦ ምነው ቅይጥ ተባይ በላን መጥምጦ ያለውንም ማስታወስ ወቅታዊ ነው። እበት ትል እንዲወልድ ዘመኑ ጅል ወልዶ ወዳጅ ነው ተባለ ጠላት ከፊት ቆሞ የተባለውን ቢጠቀስ ቦታው ነው። የጸጋዬ ደብተራውማ ኪል ኪል ሲል የተስፋ ቃጭል፣ ጭል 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 የብርሃን ጸዳል፣ ተግ ተግ የሰማዕታት አክሊል፣ ወገግ ፍኖተ ገድል ፍኖተ ድል የሚለው ለእንፉቅቅ ሊቆች የሚጥም ሊሆን አይጠበቅም። ከሞት የከፋው መርሳት ነው የተባለውን ከተቀበልን ደግሞ ከ3 ዓመት በፊት በግፍ የተገደሉትን ሁሉ ከመቅጽበት ረስተን ዛሬ ገዳዮቻቸውን በብልህነት አወድሰን መሰረቱ ለላላ ጣዖት ስገዱን ብንሰብክ ሀገርም ሕዝብም ታሪክም የሚታዘበን መሆኑ የሚያጠራጥር አይደለም። የዚህ ሰበካ ጳጳሱ ደግሞ ከአጼው ዘመን ጀምሮ ሚናው ትጥቅ ማስፈታት ከሆነ ለዚህ ለጠነዛ ቅስቀሳ ራሱን አዋቂ ፕሮፌሰር ወይም ዶክተር አለ አላለ አማኝ ጆሮ መስጠቱ ራሳችንን የሚያስገምተን መሆኑ አያጠራጥርም። ስድ የለመደ የኋልዮሽ ጉዞ የተጠናወተው ውርደትን ክብር ያለ ራሱንና ፍርሃቱን ማሸነፍ ያቃተው በላያ ተራራ ላይ ወይ ደጀን ላይ ሳይሆን በዋሽንግተን ተራራ ወጥቼ ሐቅን እፈልጋለሁ ባዩ፣ ክህደትን ስልጡን ፖለቲካ ብልህነት ብሎ አቃፊው፣ ለወያኔ መስገዱና መዋረዱን ወርቃማ ዕድል ባዩ፣ ባጭሩ ራሱንና ሀገርን አዋራጁ አርአያ ሳይሆን ማፈሪያ መሆኑን ሁሉ ሊያውቅበት ይገባል። ይህን ሐቅ መረዳት ሲያቅታቸው እነሆ ብለን በግልጽ ቃልና መልእክት ልናስረዳቸው ስንነሳ ደግሞ ዘለፉን፣ ተተናኮሉን፣ በድንቁርናችን ጣልቃ ገቡ ወዘተ እያሉ መልሰው እኛኑ ማውገዙን መርጠዋል። ሀገርና ሕዝብ ተደፍረው ሳለ የሕዝብና የሀገርን ጥቅም አሳልፈው እየሰጡ ተው ስንላቸው ተደፈርንን ይጮውብናል። አዙሪቱ ለእርምት ሳይሆን ለባሰ ዝቅጠትና ውዥንብር በሩን ከፍቶ የዚህ መድረክ አለቃ ወያኔ የሚወራጭበትና የሚፎክርበት ሰፊ ዕድል አግኝቷል። የችግሮችን መንስኤዎች ይዘትና አንደምታ ስናጤን በግድ የምርመራውን መብራት በራሳችን ላይ ማነጣጠሩ አስፈላጊ መሆኑ የሚካድ ሊሆን አይችልም። ከሀገር ወዳድነት ጀምሮ ለአንዳንዶችማ ሀገር ከሚለው ተነስቶ እስከ የትግል ትርጉምና ይዘት ድረስ እያንዳንዱ እርምጃ በእንቁላል ላይ ሩጫ እንዳይሆን ግልጽነትና ከስህተት መራቅ አስፈላጊ ይሆናል። የወያኔ አገዛዝ አረመኔነት እሰጥ አገባን ጠያቂ አይደለምና ለዚህ አረመኔ ራሳችንን ደግመን ደጋግመን ሰለባ ካደረግን ራሳችን ተጠያቂ መሆናችንን ልንክድ አንችልም። ከ1983 ዓመተ ምህረት በፊት ስለ ወያኔ ጸረ ሕዝብነት ብዙ ሲቀሰቀስ አልሰማ ያሉ ጆሮዎች ጥቂቶች አልነበሩም። ሰው በላዎቹን ልጆች ያሉትን አደናጋሪዎችንም አክብረው ያዳመጡና አልፎም መሪዎቻችን ሊሉ የተነሱም ብዙ ነበሩ። በግርግር ወያኔ ስልጣንም ሀገርም ሰረቀ ብንል ማጋነን አይሆንም። በ1997 ዓመተ ምህረት ከምርጫው በኋላ የተከተለው ፍጅት የወያኔ ወንጀል መሆኑን የሚክዱ ያው ለደርጉ ቀይ ሽብር ወንጀል ሟቾቹን በኃላፊነት የሚከሱ ንስሐ የከበዳቸው ነፍሰ ገዳዮች ወይም የፋሽስት አማካሪዎች ብቻ ናቸው። ነገር ግን የሕዝብ ድል ሲነጠቅ የነጣቂው ወንጀል እንዳለ ሆኖ የሰለባዎቹም ማለትም የኛም ኃላፊነት ደግሞ ተድበስብሶ ካለፈ ስህተትን ለማረም የሚያግድ ይሆናል። በተለይም በአሁኑ ጊዜ በኬንያና በዚምባብዌ የተከሰተውን ስናይና የሁለቱን ሀገር ተቃዋሚዎች የምዕራባውያንንም ሚና አቋምና ትግል ስንታዘብ በእኛ በኩል የነበረውን ድክመት እንረዳለን። ወያኔ ከስህተቱ ተምሯል የሚሉ ክፍሎች ያኔም ተጠራቅመው የሕዝቡን ትግል ያልፈሰፈሱና ለአደጋ ያጋለጡ ናቸው። አንዳንዶቹ ደግሞ ወገኛ በባዳ ምድር ልሁን ይላል ሰርገኛ እንደተባለው ማንነታቸው የማይታወቅ ይመስል የትጥቅ ትግል ድንገተኛ አባወራንን ብለው መጮህ መጀመራቸው ሌላ የነገን ሁኔታ ሊያደፈርስ የቃጣ መሆኑ የሚታወቅ ነው። ትግላችን ለድል ደርሶ የተደናቀፈው በጠላት ኃይለኛነትና ብልህነት ሳይሆን መሪዎች ብለን በሰየምናቸው ወይም አመኔታ በሰጠናቸው በተፈጸሙ በርካታ ስህተቶች የተነሳ መሆኑ ዛሬ ግልጽ ነው። ለዚህም ተጠያቂ ራሳችን ነን። ለምን ሲባል አንድም የሀገር ወዳድነትን ትርጉም ዝቅ አድርገን በማቅረብ ሲሆን፣ በሌላ በኩል ደግሞ ማን ሀገር ወዳድ ማን የህዝብ መሪ ለሚለው መልሳችን ራሱን አውቆ ፍርሃቱን ማሸነፍ ያልቻለውንም ጀግና የሚያደርግና ለሆዱና ይህንን ጥልቅ ጉድጓድ ይሞሉልኛል ለሚላቸው ባዕዳን ያደረውን መሪያችን በማለታችን ነው። በተወሰነ ደረጃ ሀገርን ሲወዱ ልክ ልጅን ሲወዱ ከነምኑ በተባለው አይነት ሊሆን ቢችልም በሀገራችን ያሉ ጎጂ ባህሎችና መጥፎ ልምዶችን አቅፈን ልናስተናግድ መጠበቅ የለበትም። በ1973 ዓመተ ምህረት በሀገራችን ረሃብ ሲገባና ለተራበው እርዳታ ለማሰባሰብ ጥረት ሲደረግ ረሃብ መከሰቱ የስርዓቱ ውድቀትና ድክመት መሆኑ ቀርቶ የህዝባችን ጥፋት ይመስል ያፈሩና የተደበቁ ወይም ረሃቡ የለም ያሉ ነበሩ። በሀገራችን ጎጂ ባህሎች አሉ። ሀገራችንን የምንወዳት እነዚህን ልናስወግድ ስንነሳ እንጂ የኛ ብለን ስንይዛቸው ወይም ስንደብቅ አይደለም። በርካታ ኢትዮጵያውያን ወራሪ ጠላቶችን በጀግንነት ቢዋጉም በዚያው ልክ ባንዳውና ከሃዲው መርመስመሱና ለወራሪ ቪቫ ያሉ እንደነበሩ ማወቅና ማመንም ጸጋ ነው። በዘመነ ደርግ ብዙ ሚሊዮን ህዝብ ተርቦ አልቋል። በወያኔ ደግሞ ብዙ ሚሊዮን ዛሬም ለረሃብ ተዳርጓል። ይህ የሀገራችን እውነታ ነው። ተጠያቂው ህዝብና ሀገር ሳይሆኑ አገዛዙ ነው። በቀይ ሽብር ጊዜ ታጋይ ክፍሉን ያጋለጡ ወይም እርዳታ ያልሰጡ ብዙ ናቸው። ሀፍረታችን ነው። ስለዚህ የወያኔን ገበናና ግፍ መደበቅ ሳይሆን ማጋለጡ ይገባል። በሀገራችን ብዙ ግፍ ተፈጽሟል። አረመኔነት ተከስቷል። ይህ የወንጀለኞቹ ማፈሪያ እንጂ የሀገርና የህዝብ ሀፍረት አይደለም። ስለዚህም ሀገርን በመውደድ ሽፋን ወይ ማጠየቂያ ጎጂ ባህሎችን፣ የግፍ ድርጊቶችን፣ የአገዛዞችን ብልግናና ድክመታችንን መሸፋፈኑ ትክክል አይደለም። በዚሁ ልክ ደግሞ የታሪካችን ቆሻሻ ገጽታ ወይም መርገም የሆነውን እንዳልነበር ቆጥረን መማር የሚገባንን ትምህርት መቅሰሙ ተስኖን ዳግም በስህተት ብንዘፈቅ ጥፋቱ የራሳችን ነው። አፄ ኃይለ ሥላሴ በአርበኛና ባንዳ መካከል ያለውን ትልቅ ልዩነት በጉልበት ሰርዘው በተለይም የባንዳን መንጋ ሲሾሙ ሲሸልሙ እነ በላይ ዘለቀን ሰቅለውና ሌሎችን አግልለው ያጸደቁት መርህ መዘዙ ቀጥሎ የሞተልሽ ሳይሆን የገደለሽ በላ የሀገራችን የማያባራ ምጸት ሆኖብን እስከ ዛሬ ዘልቋል። ሀገሪቷን የጎዳና የከዳው ዋጋውን ማግኘት ሲገባው ማለትም መቀጣት በተገላቢጦሽ ቦታ እየተሰጠው ለሀገር ሕይወቱን ሰጥቶ መከራ ያየው ደግሞ እየተቸለቸለና እየተሰደበ ቆይቷል። የብልህ ምሳሌ የሆኑት ለአፄውም ለደርግም ያገለገሉትና ሁለቱንም አገዛዞች የመከሩት ሎሌ ሆነው የረዱት ሆነው ታጋዮቹ ግን መረገማቸው የታየ ነው። ጀግናና አርበኛ ትርጉሙ ጠፍቷል። ለነገሩ ወደ አሜሪካም አይናችን ከሄደ የሰው ሀገር ሰው በአውሮፕላን ደብድቦ አውሮፕላኑ ሲመታ ወርዶ የተያዘና የታሰረ ግለሰብ ጀግና ተብሎ ሲደነቅና ለፕሬዝደንትነትም ሲታጭ እያየን ነው። የአፍሪካ ቅኝ ገዢዎች የየሀገራቸው ታላቅ መሪዎች ተብለው ተደናቂ ናቸው። ያን በዚያ ለነሱ እንተወውና በሀገራችን ምንቸቶች ጋን መሆናቸው ከጸደቀበት ጊዜ ጀምሮ ይችን ያልታደለች ሀገር ያደሟት እየተወደሱ የሞቱላት እየተወገዙና እየተከሰሱ እስከ ዛሬ ደርሰናል። በወያኔ የተተካው ፋሽስታዊ አገዛዝ ደግሞ ሐቀኝነትን ቀብሮ ፍርሃትን አንግሶ ለምን ያሉትን ገድሎ ሕዝብ ይቅደም ያሉትን ጨፍጭፎ ለዓላማ መቆምን ሀገሬ ማለትን ከሞት አቆራኝቶ ማቀርቀር፣ መጎንበስ፣ መሰንበት፣ መበርከት ፖለቲካና ኮረንቲን በሩቁ አስፍኖ በመቆየቱ ገበያው ሳይደራ እናቱን የሚያስማማው የወያኔ መንጋ አልጋ ባልጋ ሁኔታ አግኝቶ እነሆ በላያችን ላይ ህድሞውን ሰራብን። ያን ሁሉ ውድ ሕይወት የቀጠፈውን አረመኔ መንጋ መንጌ እያሉ በግልባጩ የተጨፈጨፈውን ወገን ደግሞ በነጭ ሽብር ካልተከሰሰ ብለው ነጋ ጠባ ኡኡ የሚሉና ዛሬ ደግሞ ለወያኔ ስላደሩ በወያኔ ተይዘው ደብዛቸው የጠፋውን የካዱና አናውቅም ያሉ የሕዝብ መሪ ተብለው ሲደነቁ አልሰማንምን? ይህ የተበላሸ ሁኔታ ይበልጥ እየጨቀየ ሄዶ ሕዝብም መሪ ማን የሚለውን በጥንቃቄ መገንዘብና መምረጥ አቅቶት በራሱ ላይ ሸክሞቹን ማስቀመጥ እየግድ ሆነበት። ሞኝ ሰው ወንድ ልጁን ተሸክሞ ሴት ልጁን በጭቃ ሲጎትት የታዘቡ አዛውንት ነብርን በጫንቃ ወርቅን በጭቃ ያሉትን ያስታውሰናል። በመሰረቱ መሪ ሊሆን የሚገባው በአርአያነት በጀግንነት ያንን ቦታ ሕዝብ በውዴታ የሚሰጠው ነው። ራሱን ኮፍሶና አዋቂ ብሎ መሪ ይበሉኝ ያለውን ወደ ሌላ ቦታ መወርወሩ ተገቢ ነው። መሪ ስንል መሪ ሲሉ ብለን ከተነሳን ፈሪ ተለየ የተባለበት ዘመን ያን ጎራዴ መዘው ታንክን የተጋፈጡ ጀግኖች የሰፈኑበትን ጊዜ እንኳን ብንተው በቅርባችን ሞት ለፋሽስት ብለው የትግሉ ነው ሕይወቴ ብለው የተሰዉትን መጥቀስ እንችላለን። ከሁሉም በፊት ሞት አይፈር የሆነው በመስዋዕትነት አርአያ የሆኑት ዛሬ በአርአያነትና በመስዋዕትነት በጀግንነትና መከራቻይነት መሪ የሚሆኑ ሳይሆኑ ዶክተር ነን መሪ አርጉን፣ ክቡር በሉን፣ ሀብታምም ነን በነገራችን ላይ ወዘተ የሚሉ እና ገና ባሩድ ሳይሸተው ሞት ሳይመጣበት ወዳጅ እስረኛ በሚል ፈሊጥ ተቀማጥሎ እያለ ወኔው ያውም ከነበረ የከዳውን አስመሳይ ኳቢል ሸዋ ክምብሉን መሪ ብሎ ማሞገሱ ሰፍኗል። ይባስ ብሎ ገና ያልተፈተነውን ጽኑ ለትግል ያለው ግንዛቤ ገለባውን አዋቂ ታሪኩ የሽሽት የክህደት የበታኝና አንጃነት የሆነውን የህዝብ መሪ ብሎ ማቀፉ ድፍንቅሉን ምሁር ስለ ትግል የሚያወራውን ታጋይ አድርጎ በላይ ላይ ማስቀመጡም ቀጥሏል። በመሆኑም ዴሞክራሲያዊ ነን እያሉ ጫማ የሚያስሙ ከፖለቲካ ችሎታና እውቀት ጋር የማይገናኘውን ቅጽላቸውን ለጥፈው ስገዱልን የሚሉ በሐመርና ሊሞዚን መኪና ካልሄድን ተናቅን የሚሉ ግብዞችን መሪ በሚል ሆሆ ብሎ ማጨብጨቡ ንቃት ተብሏል። ይህ ስህተት ነው ብንል ምን አጠፋን? በተለይ ለስልጣን በቅተው እስኪለጉሙን ድረስ። ከዚህ ተያይዞ ወይም የዚህ መሰረት ሆኖ የመጣው ግን አሳፋሪ ምርጥነት ወይም አንዳንዶች የሚሉት ልሂቅነት ነው። የኢትዮጵያ ሰፊ ሕዝብ የራሱ የሆነ እውቀትና ብልህነት ያለው መሆኑ ተክዶ በሕዝብ ላብ ተማርን ያሉ በዚሁ ያገኙትን ወረቀት በማውለብለብ በሕዝብ ላይ የበላይነትና የንቀት አቋምን ሲያንጸባርቁም ማየት ተገደናል። የተማረ ያልተማረ፣ ዲግሪ ያለው የሌለው የሚለው መመዘኛ ጀግና ወይስ ፈሪ፣ ህዝባዊ ወይስ ግለኛ፣ መርህ ያለው ወይስ አድርባይ፣ ሀገር ወዳድ ወይስ ሆድ አምላኩ፣ ባንዳ ወይስ አርበኛ የሚለውን ሊተካ ሲፍጨረጨር እያየንም ነው። ዛሬ ጀግና መሪ በማለት ፈንታ ዶክተር ወይም ኢንጂነር ወይም ፕሮፌሰር ማለቱ ቀድሟል። ዶክተር ሐኪም ነው፣ ኢንጂነር ህንጻ መንገድ ገንቢ ነው፣ የከብት ሐኪም የከብት ሐኪም ነው ወዘተ። ታዲያ ይህን ከፖለቲካ ዕውቀት ወይም ከፖለቲካ ንቃትና ቆራጥነት ከሀገር ወዳድነት ጋር ምን አገናኘው? አቶስ ወይዘሪት ወይዘሮስ ምን አጠፋ? ምሁር የሀገር ቅርስ ነው ለሀገርና ለሕዝብ ከቆመ። ምሁር የሀገር ዕዳና መከራ ነው የጨቋኝ አገዛዝ መሳሪያ ከሆነ። በናዚዋ ጀርመን ዶክተር ጎብልስ የሂትለር ቀኝ እጅ ነበር። የመንግስቱ ኃይለማርያም ቀኝ እጅ ምሁሮችስ ተረሱ? ዛሬስ ከወያኔ ጋር የተሰለፉ ህዝባዊ ምሁር፣ ጸረ ህዝብ ወይም ሆዳም ምሁር የምንለው ለዚህ ነው። የህዝብና የድርጅት መሪዎች የሚከበሩት በህዝብ ላይ ተንፈራግጠውና ተኩራርተው ምሁር ልሂቅ ነን ብለው ስለተገበዙ መሆን የለበትም። ክቡር ገሌ በሉኝ ስላሉም ሊሆን አይችልም። መሪዎች የሚከበሩት በረሃብ ህዝብ ሲያልቅ እነሱን ተከትለው የተሰዉ ጀግኖች ቤተሰቦች ረጃ አጥተው መከራ እያዩ ባለበት ብዙ ሺህ ዶላር ወይም ብር ተከፍሎ በአንድ ልቅ መኪናዎች መጓዛቸውና በውድ ሆቴሎች በመቀመጣቸው አይደለም። የመሪዎች መለያ ህዝባዊነት፣ ትሁትነት፣ ሞት አይፈሪነትና በተጨባጭ ትግል አርአያነት መሆን ነው። ያልቆሸሸ ታሪክም ያስፈልጋል። የፋሽስት ቡድን አማካሪ፣ የባዕድ ቅጥረኛ፣ እጁ በንጹሐን ደም የተጨማለቀ በክህደት ተራና አንጃነት ድርጊት የተሰማራ የህዝብ ትግል መሪ ሊሆን ልትሆን አትችልም፣ አይችልም። ዛሬ በአንዳንድ ድርጅቶችና በነፃ አውጪ ነን ባይ ቡድኖች ተሰግስገው ያሉ ወንጀለኞች ቢያንስ ግንባር ቀደም ሚና እንዲጫወቱ ቦታ ሊሰጣቸው አይገባም። ለንስሐና ለይቅርታ ያለው ቦታ እንዳለ ሆኖ በደፈናው የትናንት ወንጀለኛ ተመሳስሎ የዛሬ አርበኛ የሚሆንበት መንገድ መዘጋት አለበት። ህዝብም ለክብሩና ታሪኩ ብቁ የሆኑና የማያሳፍሩ መሪዎች መያዝ ሲገባው በራሱ ላይ በተቃዋሚ ሽፋን ሊነግሱበት የሚከጅሉትን መቀበል አይገባውም። የህዝብ መሪዎች ደግሞ ህዝብ የሚጠላውን መስለው የሚገኙ ሳይሆኑ ቀናና ዴሞክራሲያዊ ገጽታን የሚያሳዩ መሆን አለባቸው። በቅርቡ ከቃሊቲ ምህረት ጠይቀውና ተለቀቅን ብለው የሞተላቸውን ህዝብ ሳያመሰግኑ ወደ ባዕድ ሀገር ቀልጥፈው የተጓዙት ግለሰቦች በባዕድ አውሮፕላን ጣቢያ ስዩመ መለኮት ነኝ ይሉ እንደነበሩት አጤ ጫማ ሲያስሙ በሊሞዚንና ሐመር ውድ መኪናዎች እንደ ሆሊውድ ተዋንያን ሀብታሞች ሲጓዙና ከሚሊዮኑ ህዝባችን በተለየና በመጠቀ ገዋ ሲንሳፈፉ ያየ ግለሰብ እነሱና ህዝብ ለየቅል መሆናቸውን መረዳት የሚችልበት ሁኔታ ነበር። ጉድ በማለታቸው ከተወገዙት አንዱ በሆንም ሳይውል ሳያድር ክብርት ወይዘሮ ነጻነት ሌዲ ሊበርቲ ተብላ የነበረችው ወደ መጣችበት ተመልሳ ወያኔያዊ ሰልፏን አሳምራ ላሞገሷት ሳይቀር ማፈሪያ ሆናለች። ግለሰቧንም ሆነ መሰሎቿን የማይተቹና የማይነኩ ናቸው ብለው አፋችንን ሊለጉሙ የተነሱ የነበሩ ቢሆንም የህዝብ መሪ ነን ብለው እስከ ተሰየሙ ድረስ ማናቸውም ቢሆኑ ከህዝብ ትችት በላይ አለመሆናቸውን ማስረዳታችን አልቀረም። ፖለቲካ ስልጣንና የፖለቲካ መሪዎችን ከሰማይ ሰቅሎና ምርጥ ይዘት ሰጥቶ ሰፊውን ህዝብ አሸማቆና ዝም አሰኝቶ መግዛትን ወይም ለመግዛት መከጀልን አሻፈረን አንቀበልም ብለን ከሸፈትንና ለዓመታት ከታገልን በኋላ ዛሬ በመሄጃው ጨርቆስ እንዲሉ ያው በትግል ያልተፈተኑ የጣዖት ምስላቸውን ቀርጸን ልንጎነበት መጠበቁ ድፍረት ነው እንላለን። ስለዚህም መሪ ሲሉ መሪ ስንል ብለን በግልጽ መተቸት መብታችን ብቻ ሳይሆን ግዴታችንም ነው። ይህን ያልተረዱ ወይም ተጋለጥን ብለው በቁጣ ሊወርዱብን የተነሱት ወይም ይናደፋሉ እያሉ ወይም ጣልቃ ገቡ እያሉ በመለፈፍ ጸጥ ሊያሰኙን ቢችሉ ኖሮ ደግሞ ከቶም እስከ ዛሬ ጸንተን ባልታገል ነበር። ከባለ ጎፈሬ ጅብ መላጣ አንበሳ ይሻላል። ሀገርን በግማሽ ማዳን አይቻልም። በፖለቲካ ግማሽ ጎፈሬ ግማሽ መላጣ ቄንጥ ሳይሆን ጎጂ አድርባይነት ነው። ለዚህም ነው በሀገር ጉዳይ ላይ የጅብ ጎፈሬን ትቶ በአንበሳ ድፍረት በሙሉ ልብ ለመታገል መነሳት የሚያስፈልገው። ያ ሁሉ ንጹህ ደም ፈሶና ስንቱ ሺህ በማጎሪያዎች ዛሬም ስቃዩን እየተቀበለ ባለበት አረመኔዎቹ ተሻሽለዋል ብሎ መስበክና በህዝብ ቁስል ላይ ማላገጥ መቼም ወንጀል ቢባል ሲያንስ ነው። ወያኔን መፋለም ሲገባ እንቀፈው ብሎ መጃጃሉ ሀገርን ያስጠቃል። በእርግጥም ይህ መጃጃል ከሞላ ከርስ የመጣ ሊሆን ይችላል። ውሻ በበላበት ሲጮህ ስንሰማ የመጀመሪያችን አይደለምና የቀዳዳ ፍራንክ ዋጋ ዜሮ ከሆነ ጊዜ ያለፈ ነውና በተለምዶ አነጋገር የመንደር አውደልዳይ የሚባለውን ሁሉ በጀግኖች መንደር መፈረጁ የሚጠቅም አይሆንም። ከዚህ አልፎ ደግሞ ሀገርና ሕዝብን የበደለውን ሁሉ ለቅንጣትም ታህል አጥፍተን ነበርን ሳያሰማ ከሕዝብ ጎራ መደባለቅ ብቻ ሳይሆን በመሪነትና ነፃ አውጪነት ለመመደብ መነሳቱ ራስን ማዋረድ፣ ሀገርንም መሳቂያ ማድረግ ይሆናል። በሰማዕት ደም፣ በታሰሩትና በተጋዙት መከራ፣ ደብዛቸው በጠፋው ሰቆቃ መቀለድ ይሆናል። ሕዝብ የራሱን ንጹሕና ሀገር ወዳድ መሪዎች ይዞ ቆርጦ መታገል ይገባዋል እንጂ እምባጮችን በዱላነት ሊገለገል መነሳት የለበትም። የታሪክ ሂደት ጭንቅ ወደ ሞላበት ወቅት ሲደርስ የብዙዎች ወኔ ማጠጡና ክህደት መበራከቱ ያለና የሚኖርም ነው። የሕዝብ ጎራ ባስመሳይ ታጋዮች፣ በምርጥና አዋቂ ነን ባዮች፣ ጠላት ወዳጅ ሆኗል በሚሉ አደናጋሪዎች ሲሞላ የተጠንቀቀን እምቢልታ መንፋቱ የግድ ነው። ዛሬ በአንድ ሀገር በኢትዮጵያ ሁለት ዓለም አለ። የወያኔና የጭፍሮቹ፣ የቅምጥሎቹና የደላቸው ኑሮ በአንድ በኩል፣ በሌላ በኩል ደግሞ የሚተኛበትን አቧራ መስሎ ተርቦና ተጎሳቅሎ የሚኖረው ሚሊዮኑ አለ። ሁለቱም ዓለም ጎን ለጎን ሊሄድ የሚችል አይደለም። ጨዋ ሕዝብ፣ ስነ ስርዓት አክባሪ ሕዝብ ተብሎ በበሉና በጠገቡ የሚደለለው እና ከትግል እንዲርቅ የሚደረገው ሕዝብ ያለው ትዕግስት ማለቂያ የሌለው አይደለም። የተራበ ሕዝብ በጠገበ ጨቋኝ ላይ መነሳቱ የሚጠበቅና ፍትሃዊ ሐቅ ነው። ይህ ቀን ነገ ሳይሆን ዛሬ ይሆን ዘንድ ሳይታክቱ መታገልና መጣር ያለባቸው ተቃዋሚ ድርጅቶች ናቸው እንጂ በተገላቢጦሹ በአብዮቱ ወይም ህዝባዊ አመጽ እሳት ላይ እሳት አደጋ መከላከያ ሊሆኑ አይገባም። የተራበውና የተበደለው በጠገቡትና ህሊናቸው ላይ ተኝተው በህዝብ በሚቀልዱት ላይ መነሳት አለበት። ጨዋ ህዝብ ውርደትንና ጭቆናን ከምቀበልና ከምችል ታግዬ ልሙት ልሰዋ የሚለው ነው። ጨዋ ኢትዮጵያዊ በጨቋኙና ሀገሩን ባዋረደው ኃይል ላይ አምጾ የሚነሳውና የባንዳን መንጋ ሁሉ የሚፈረካክስ ብቻ ነው።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበቻት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም።
ጉርብትና ብዬ ቢዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጠርና ጉድ ነው እኮ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ይለኛል ጌቶኝ። አሆ ብላሆ አሆ ብላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በልጅ ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው እንጃ በልዚ ፍቅር እንጂ ሚዛን የምሰር ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ፍቁር እንደምስለው። ሰው አትፈትነኝ ራት ሰልለኝ ታግሼ በኖር እሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ ኦሆይ ኦሆ ጉድ ነው እኮ። ኦሆይ ኦሆ ኦሆይ ኦሆ። ንገሩት አመሌን ንገሩት ምግባሬን ሲያዩብኝ አልወድም ሚስትና ልጆሬን ሁሉ ኋላ ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ።